The Voice of America.
በእስር ላይ የሚገኙት አቶ ጃዋር መሐመድ ጤንነት እየተሰማቸው እንዳልሆነ ለፍርድ ቤት መናገራቸውን ተከትሎ በአንዳንድ የኦሮሚያ አካባቢዎች በተቀሰቀሰ ተቃውሞ የሰዎች ሕይወት ማለፉን የአሜሪካ ድምጽ ያነጋገራቸው ነዋሪዎች ገለጹ። የኦሮሚያ ክልል ቃል አቀባይ የደረሰው የጉዳት መጠን እየተጣራ መሆኑንና ለሕዝብም ይፋ እንደሚደረግ አስታውቋል። የፌዴራል ጠቅላይ አቃቤ ሕግ አቶ ጃዋር መሐመድን የግል ዶክተራቸው እንዲያያቸው መነጋገራቸውን ጠቁሟል። ሙክታር ጀማል ዝርዝር አለው።
ቪኦኤ ያነጋገራቸው የአወዳይ ከተማ ነዋሪ እንደሚሉት ለተቃውሞ መነሻ አቶ ጀዋር መሐመድ ሕክምና እንዲፈቀድላቸው የሚጠይቅ ነበር።
ካልተጠበቀ በላይ ነው ሰው ላይ ጉዳት የደረሰው። ለመግለጽ እንኳን በጣም ቃላት ያጥረኛል። እኔ ነው አንድ 8 ሰው ነው የተመታ ሰው ከ15 ሰው በላይ አልፎ አልፎ የምንሰማው ነው። በእርግጠኝነት ያየነው 8 ሰው ነው የሞተው። ሟቹ 8 ሰው ነው። የቆሰለው ደግሞ በተጨባጭነት አሁን የምናውቀው 15 ሰው ነው። ግን ከዛ በላይ ነው። ገጠሩ ላይ ሰው በብዛት ተመቶ የሞተ ሰው ብዙ ነው።
ተመሳሳይ የተቃውሞ እንቅስቃሴዎች በባሌ ሮቤ፣ ዶዶላና ሻሸመኔ መደረጋቸው የተገለጸ ሲሆን ከሻሸመኔ ያነጋገርኳቸው ስማቸው እንዲጠቀስ የማይፈልጉ ሰው ተከታዩን ብለዋል።
ጀዋር ታሞ ነበር፣ እንዳይታከም ደግሞ ተከለከለ በራሱ ዶክተር። በዛ ምክንያት ሰው እየተጨነቀ ነበረና በ12 12 12 የተጠራው ሰልፍና የገበያ አድማ ነበረ። እሱን ተከትሎ ጀዋር እንደዚህ ሆኖ እኛ ቁጭ ብለን እሱ እስር ቤት እየሞተብን ነው በሚል ህዝቡ ዶዶላ አካባቢ ተነሳ። እዛ የተቀጣጠለው ሰልፍ እና ተቃውሞ ሻሸመኔም ደረሰና እዚህም በዛው መልኩ ተቀጣጥሎ ነበር። ከ10 ሰዓት በኋላ ኦሮሚያ ፖሊሶች በተለይ ሰልጥነው የወጡት ሰውን እየገደሉ ነበር። በዚህ አጋጣሚ ሲጋራ high school የሚያስተምር አንድ አስተማሪ ጭንቅላቱ ላይ ተመቶ ወድቆ ሞተ። ሌላም ሁለት ሰው ሞተዋል እና እዛ ሌሎቹ ደግሞ ተመቶ ሆስፒታል የገቡ በጣም ብዙ ናቸው። ሻሸመኔ ከተማ የሚሞተው ወደ 3 ሰው፣ አጠቃላይ 6 ሰው እንደሞተ ነው እየሰማነው።
ሻሸመኔ ላይ ደረሰ ስለተባለው ጉዳት ሆስፒታል ለማጣራት የጠየቅናቸው የሻሸመኔ መልካ ኦዳ ሆስፒታል ዋና ስራ አስኪያጅ ዶክተር ቦኮና ጉታ በጥይት ቆስሎ የመጡ መኖራቸውን ነገር ግን ሞት አለማስተናገዳቸውን ነው የሚገልጹት።
ትላንትና ከ10 ሰዓት 12 ባለው ገደማ ወደ 11 ሰው የሚጠጋ ነው ተጎድቶ የመጣው። 11ዱም እኛ ጋር ነው ሲታከሙ የነበረው፣ እኛ ጋር ነው ያደሩት። በህይወት ያለፉ የሉም። ሁለት ሰዎች ከፍተኛ ደግሞ severe injury ነው የደረሰባቸው። 9 መካከለኛ ጉዳት የምንለው ነው። ሁለቱም ህይወታቸው ደህና ነው። ደምም ሲወስዱ ነበረ። ዛሬ ጠዋት በአጥንት ስፔሻሊስት እንዲታዩ ብለን ወደ ነገሌ አጠቃላይ ሆስፒታል የግል ዶክተር ጉደታ ሆስፒታል ነው የላክናቸው።
የእነዚህ ሰዎች ጉዳት በምን የደረሰ ነው ዶክተር?
በጥይት ነው፣ በሌላ በዱላ በምናምን አላጋጠመንም። ሞቶም የመጣ የለም፣ እኛ ጋር የሚሞተው የለም። ምንም መረጃ የለኝም።
በተለያዩ የኦሮሚያ አካባቢዎች የተፈጠረውን በተመለከተ የኦሮሚያ ብሔራዊ ክልላዊ መንግስት ቃል አቀባይ አቶ ጌታቸው ባልቻ ጸረ ሰላሞች የጠሩት ሰልፍ አልተሳካም ብለዋል። አመፅ ጠሪዎቹ በክልሉ ሞት እና ውድመት እንዲከሰት ስለሚፈልጉ ነው ይህንን ያደረጉት ሲሉ ኮንነዋል።
አጥፊዎች በህግ ይጠየቃሉ። ህግ የማስከበር ስራችንን በተጠናከረ ሁኔታ እንቀጥላለን። ገለን አስገድለን የፖለቲካ አጀንዳ አድርገን እንንቀሳቀሳለን የሚሉትን ከዚህ መታቀብ አለባቸው። የህግ የበላይነት የማስከበር ስራ ለአፍታም ቢሆን ለማንም አንሰጥም ነው። ሞተ የምትለው በእኛ ደረጃ ሪፖርቱ የለንም። ግጭት ተቀስቅሷል። አዎ፣ ያንን ግጭት የቀሰቀሱት ራሳቸው ናቸው። የቀሰቀሱትም ያስቀሰቀሱትም እነሱ ናቸው። የህግ የበላይነትን ለማስከበር ደግሞ የክልሉ ጸጥታ አካላት በተጠናከረ ሁኔታ ይሰራሉ። ይህንን ወደ ኋላ አንልም። በሰዎች ላይ ንብረት ላይ ጉዳት እንዳይደርስ የመከላከል ኃላፊነቱን የጸጥታ አካላት እንደሚወጣና እየተወጣ እንደሆነ ነው ያለን መረጃ የሚያሳየው። የቆሰሉም በንብረትም በሰዎች ላይ የደረሰውን ጉዳት አጣርተን ሪፖርት የምናደርግ ነው የሚሆነው።
የትላንትናው ችሎት ሳይካሄድ መቅረቱን የገለጹት ከእነ አቶ ጀዋር መሐመድ ጠበቆች አንዱ የሆኑት አቶ ቱሊ ባይሳ ስለነበረው ጉዳይ ለቪኦኤ አስረድተዋል።
በግል ልታከም ማለት በጣም ወሳኝና ኢትዮጵያ በዓለም አቀፍ ደረጃ በተቀበለቻቸው ሕጎች ላይ የተደነገጉ መብቶች ናቸው። ተጠርጣሪ ወይም አንድ ተከሳሽ ወይም ታሳሪ እኔ የመንግስትን አልፈልግም፣ በግሌ እከማለሁ፣ ወጪውን እችላለሁ፣ የግል ሐኪም አለኝ ካለ እንደውም ይሄ እንደ መልካም ሁኔታ እንደ መልካም ድርጊት መቆጠር ነበረበት፣ መንግስትም ይሄ መቀበል ነበረበት የሚል አመለካከት ነው ያለነው። ምክንያቱም ከመንግስትም ወጪ ይቀንሳል።
ለታካሚውም እፎይታ ነው የሚሰጠው፣ እርካታ ነው የሚሰጠው እና ይህንን አቃቤ ሕጉ መቃወም አልነበረባቸው፣ ፍርድ ቤቱ ይህን በግልጽ ማዘዝ ነበረባቸው የሚል አመለካከት አለን። እንግዲህ እዚህ ላይ ዳኛው በግልጽ ይህን ስላላዘዙልን በዚህ ላይ ይግባኝ ለመጠየቅ እያሰብን ነው።
ስለ አቶ ጀዋር መሐመድ የጤና ሁኔታ ቪኦኤ ያነጋገራቸው የፌዴራል ምክትል ጠቅላይ አቃቤ ሕግ አቶ ፍቃዱ ጸጋ የሕክምና ሂደቱን በተመለከተ መልስ ሰጥተዋል።
ከችሎት መልስ እኔ ራሴ እና ምርመራውን የሚመራው ኮማንደር ሆነን አስቀርበን አናግረነዋል። ለአንድ ሰዓት አካባቢ አብረን ቆመን ተወያይተናል። ለምን ሕክምና በግል እንደሚሄድ ሕግ መጣስ ራሱ የሚያስጠይቅ መሆኑን አሁን ባለው አሰራር ደንቡ የሚፈቅደው ክሊኒክ እንዲታከም ነው። ከዛ በኋላ refer ከተባለ ወደዛ እንዲሄድ ነው። የሚሄድ ለምን እንዳስፈለገ ጠይቀነዋል። እዚህ ባለው ሰው አልታከምም የሚል ነገር አንስቷል። መጨረሻ ላይ በቃ ይዞብህ ከሆነ እንግዲያውስ የግላችንን እንጥራለን ብለን ጠየቅነው። አይ ስልኩ የቤተሰብ ስልክ ነው አላውቀውም፣ ነገ ጠዋት አለ። እኛ የተረዳነው ነገር አለ። አጣዳፊ ሕክምና የሚያስፈልገው ሆኖ ገጥሞት ቢሆን ኖሮ ለነገ ጠዋት የሚባልበት ምክንያት የለም። መልዕክቱ ሌላ ነው። አመፅ መቀስቀሻ እንዲሆን በችሎት ላይ በቤተሰብ በኩል እንዲወራ ተደርጎ እዚህ ማነሳሳት ተረስቻለሁ እንዲህ የማስባያ ነው ብለን የወሰድነውና ከዚህ የተለየ ትርጉም ልሰጠው አልቻልኩም በእኔ በኩል እውነት ለመናገር።
ሰሞኑን 12 12 12 የተሰኘ ተቃውሞ ሰልፍ በማህበራዊ ሚዲያ ሲጠራ መቆየቱን ተከትሎ የፌዴራል ፖሊስና ኦሮሚያ ክልል ፖሊስ ኮሚሽን ሰልፉ ህገወጥ ስለሆነ ዜጎች እንዳይሳተፉ በትላንትናው ዕለት መግለጫ ማውጣቱ ይታወቃል። የፌዴራል ጠቅላይ አቃቤ ሕግ ትናንት ባወጣው መግለጫ የፍርድ ቤቱ ምስክሮችን የመስማት ሂደት የተቋረጠበት ሁኔታ ተችቷል። እነ አቶ ጀዋር መሐመድ በከባድ ወንጀል ተጠርጥረው በሕግ ቁጥጥር ስር እንደመሆናቸው ጤናቸው ለመጠበቅ ባለው አሰራር አስፈላጊውን የጤና ክትትል እና አገልግሎት የሚያገኙ መሆኑንም ጠቅላይ አቃቢ ሕግ አመልክቷል። ጤናቸውም በመልካም ሁኔታ ላይ ይገኛልም ብሏል። ለአሜሪካ ድምፅ ሙክታር ጀማል ነኝ።